ጤና ይስጥልኝ። በኮንሜቦል የ2026 የዓለም ዋንጫ ማጣሪያ ዛሬ ምሽት 5:30 ላይ አንድ ተጠባቂ ጨዋታ ይኖራል። በማጣሪያ ውድድር ምንም ሽንፈት ያላስተናገደችው ብቸኛዋ ሀገር ኮሎምቢያ እንግዲህ በሜዳዋ ባራንኩላ ላይ የማጣሪያውን መሪ ሀገር አርጀንቲናን የምታስተናግድ ይሆናል። እንግዲህ እነዚህ ሁለቱ ሀገሮች በቅርብ ጊዜ ኮፓ አሜሪካ ፍጻሜ ላይ ተገናኝተው አርጀንቲና 1-0 በሆነ ውጤት በላውታሮ ማርቲኔዝ ግብ ማሸነፏ የሚታወስ ነው። ኮሎምቢያም በኔስቶር ሎሬንዞ በአርጀንቲና ከተያዘች ጀምሮ ምንም አይነት ሽንፈት አላስተናገደችም ነበር። በአጠቃላይም ከሎሬንዞም በፊት የተወሰኑ ጨዋታዎችም ሎሬንዞም ቡድኑን ከያዘ በኋላ በአጠቃላይ 28 ተከታታይ ጨዋታዎችን ሽንፈት ሳታስተናግድ ነው በኋላ ላይ ኮፓ አሜሪካ ፍጻሜ ላይ በአርጀንቲና የተሸነፈችው። በዓለም ዋንጫ ማጣሪያ ግን እስካሁን ሽንፈት ያላስተናገደችው ብቸኛዋ ቡድን እንግዲህ ኮሎምቢያ ነች ማለት ነው። ስለዚህ ሽንፈት ያላስተናገደችው እና መሪዋ ነው የሚገናኙት ማለት ነው። አርጀንቲና አሰልጣኝ ሊዮኔል ስካሎኒ እና የኮሎምቢያ አሰልጣኝ ኔስቶር ሎሬንዞ በአንድ አጋጣሚ ለአርጀንቲና ብሔራዊ ቡድን በተለያየ ሚና አገልግለው ነበረ። ሊዮኔል ስካሎኒ ተጫዋች በነበረበት ጊዜ ኔስቶር ሎሬንዞ ደግሞ የብሔራዊ ቡድኑ ምክትል አሰልጣኝ ሆኖ ነበር፣ የሆዜ ፔከርማን ማለት ነው። እና ሁለቱም ከአሰልጣኝነታቸው ላይ የሆዜ ፔከርማን አስተዋጽኦ ጉልህ እንደሆነ ይጠቀሳል። ከፔከርማን ጋር ደግሞ ኔስቶር ሎሬንዞ ከአርጀንቲና ብሔራዊ ቡድን ጋር በተጨማሪ ፔከርማን የኮሎምቢያ አሰልጣኝ በነበረበት ጊዜም ምክትል አሰልጣኝ ሆኖ ሰርቷል። ከ2012 እስከ 2019 ጊዜ ማለት ነው። እና እንግዲህ ኮሎምቢያ አርጀንቲናውያን አሰልጣኞች በተለያዩ አጋጣሚዎች አሰልጥነዋቸዋል። በኮሎምቢያ እግር ኳስ ላይ አርጀንቲናውያን ጉልህ አስተዋጽኦ አላቸው። በብሔራዊ ቡድን ደረጃ ወደ 7 የሚጠጉ አሰልጣኞች፣ አርጀንቲናውያን አሰልጣኞች የኮሎምቢያ ብሔራዊ ቡድን አሰልጥነው ነበር። ከዛም ባለፈ ደግሞ የኮሎምቢያ ክለቦችንም አጠቃላይ የኮሎምቢያ እግር ኳስ ላይ የአርጀንቲናውያን አሰልጣኞች አስተዋጽኦ ቀላል የማይባል ነው። ከዚህ ቀደም በ1950ዎቹ መጀመሪያ አካባቢ አልፍሬዶ ዲስቴፋኖ፣ እንደ ፒፖ ሮሲ እና አዶልፎ ፔዴርኔራ የሚባሉ አርጀንቲናውያን ማለት ነው ለኮሎምቢያው ሚሎናሪዮስ ተጫውተው ነበር። ይህንንም ቡድን እንግዲህ የኮሎምቢያ ሊግ አሸናፊ እንዲሆን፣ የኮሎምቢያ ደግሞ ካፕ አሸናፊ እንዲሆን ማድረግ ችለው ነበር። ከዛን ጊዜ ጀምሮ በተለያዩ አጋጣሚዎች አርጀንቲናውያን በአሰልጣኝነትና በተጫዋችነት ከኮሎምቢያ ጋር ከፍተኛ ቁርኝት አላቸው ማለት ነው። በአርጀንቲና እግር ኳስ ታሪክ ደግሞ በአሰልጣኝነት ጉልህ ስፍራ ከሚሰጣቸው ውስጥ አንዱ የሆነው የኦዝቫልዶ ዙቤልዲያ በአንድ አጋጣሚ ደግሞ የአትሌቲኮ ናሲዮናል የኮሎምቢያው አሰልጣኝም ነበረ ማለት ነው። እንግዲህ በአትሌቲኮ ናሲዮናል ከ1976 ጀምሮ ሕይወቱ እስካለፈበት 1982 ጊዜ ድረስ በቡድኑ አሰልጣኝነት አገልግሎ ነበር ኦዝቫልዶ ዙቤልዲያ ማለት ነው። ኦዝቫልዶ ዙቤልዲያ ማለት እንግዲህ በኮፓ ሊበርታዶሬስ ታሪክ 3 ተከታታይ የሊበርታዶሬስ ሻምፒዮን እንዲሆን ያስቻለው ስቱዴንቴስን ይህ አሰልጣኝ ነው ዙቤልዲያ ማለት ነው። ከዛ በተጨማሪ ደግሞ እንግዲህ በአርጀንቲና እግር ኳስ ታሪክ በአሰልጣኝነት ጉልህ ስፍራ የሚሰጠው ካርሎስ ቢላርዶ በጊዜው ስቱዴንቴስ የኮፓ ሊበርታዶሬስ አሸናፊ ሲሆን የቡድኑ አባል ነበር፣ የቡድኑ ተጫዋች ነበር እና አሰልጣኝነት ህይወቱ ላይ በኋላ ላይ እንግዲህ የዓለም ዋንጫ አሸናፊ ሆኗል። 1986 የሜክሲኮ የዲያጎ አርማንዶ ማራዶና ቡድን ማለት ነው። እሱን የዓለም ዋንጫ አሸናፊ ሲሆን እንግዲህ አሰልጣኙ ካርሎስ ቢላርዶ ነበርና አሰልጣኝነት ህይወቱ ላይ ትልቁን አስተዋጽኦ ዙቤልዲያ እንዳሳረፈበት በተለያዩ አጋጣሚዎች ጠቅሷል ማለት ነው። እና ይሄ ኦዝቫልዶ ዙቤልዲያ ማለት ነው በአንድ አጋጣሚ በ1981 ከኤል ግራፊኮ ከሚባል መጽሔት ጋር ባደረገው ቆይታ ማለት ነው፣ ስለ ኮሎምቢያ እግር ኳስ ማለት ነው፣ የኮሎምቢያን እግር ኳስ አብዮታዊ ለውጥ እንዳሳረፈበት ጠቅሶ በብዛት እሱ በሄደበት አጋጣሚ ማለት ነው ኮሎምቢያ ላይ ብዙ እግር ኳስ ላይ በሚጠበቀው ደረጃ ያለ መስራት፣ ብዙ እረፍት የማብዛት፣ የምሳ ሰዓት ረዥም እረፍት የመውሰድ፣ nap ኦችን የማብዛት አይነት ባህል አላስፈላጊ ባህል ነበረና እነዚህ ባህሎች እንዲቀየሩና የሀገሪቷ እግር ኳስ በትክክለኛ መስመር ላይ እንድትሄድ ትልቅ አስተዋጽኦ እንዳሳረፈ ከመጽሔቱ ጋር በ1981 ባደረገው ቆይታ ገልጿል ማለት ነው። ከዛም በኋላ ዙቤልዲያ ወደ ቡድኑ ከሄደም በኋላ ካርሎስ ቢላርዶም ኮሎምቢያው ዲፖርቲቮ ካሊ ከሚባል ቡድን ጋር በ1978 የኮፓ ሊበርታዶሬስ ፍጻሜ ከቦካ ጁኒየርስ ጋር መድረስ ችሎ ነበር ማለት ነው። በዛም አጋጣሚ እንግዲህ በቦካ ጁኒየርስ ተሸንፎ ዋንጫውን ቢያጣም ለፍጻሜ ማድረስ ችሎ ነበር ቢላርዶ። በተለያዩ አጋጣሚዎች አርጀንቲናውያን የኮሎምቢያ እግር ኳስ ላይ ጉልህ ሊጠቀስ የሚችል አስተዋጽኦ ማሳረፍ ችለዋል ማለት ነው። ከዛም በተጨማሪ ደግሞ አሁን የቡድኑ አባላት ውስጥ፣ የኮሎምቢያ ቡድን አባላት ውስጥ እንደ ሀሜስ ሮድሪጌዝ አይነት ተጫዋች ከዚህ በፊት ለአርጀንቲና ባንፊልድ የተጫወተ ተጫዋች ነው። ለቡድኑም ሲጫወት 2009 ላይ፣ 2008 ወይ 2009 ላይ ይመስለኛል የአፐርቱራ እንዲያሸንፉ ጉልህ አስተዋጽኦ አድርጎ ነበር። የቅርብ ጊዜ ትውስታ የሚባለው ደግሞ ሪቨር ፕሌት በማርሴሎ ጋላርዶ ስር የኮፓ ሊበርታዶሬስ አሸናፊ ሲሆን የቡድኑ አባል የነበሩት አንደኛው አሁንም የቡድኑ አባል፣ የኮሎምቢያ ብሔራዊ ቡድን አባል የሆነው እና ለብራዚሉ ኢንተርናሲዮናል የሚጫወተው ማለት ነው ራፋኤል ሳንቶስ ቦሬ አለ። ከዛ በተጨማሪ ደግሞ እንግዲህ ለሪቨር ፕሌት በዛ ኮፓ ሊበርታዶሬስ ሻምፒዮን በነበሩበት ወቅት ድንቅ ብቃቱን ያሳየው፣ እንግዲህ ከቦካ ጁኒየርስ ጋር በተደረገውም ጨዋታ ግብ ማስቆጠር የቻለው ጥበበኛው ባለግራ እግር ድንቅ ተጫዋች ማለት ነው ሁዋን ፈርናንዶ ኩዊንቴሮም at same time በዛ ጊዜ የጋላርዶ ቡድን አባል ነበር ማለት ነው። ግብ ጠባቂ፣ አሁን የኮሎምቢያ ግብ ጠባቂ ደግሞ ቫርጋስ ለአርጀንቲና ጁኒየርስም ግብ ጠባቂ ሆኖ አገልግሏል ማለት ነው። So ኮሎምቢያ እና አርጀንቲና በብዙ መልኩ ሊያቆራኘው የሚችል ብዙ አጋጣሚዎች አሉ ማለት ነው። So አሁን እንግዲህ South America ላይ በጥሩ አቋም ላይ ይገኛሉ ብለን ከምንጠቅሳቸው ምናልባት ሶስት ቡድኖች ሁለቱ ነው እርስ በርስ የሚገናኙት ማለት ነው። እንግዲህ አርጀንቲና ደግሞ የዓለም ሻምፒዮን ነች። Back to back ደግሞ የኮፓ አሜሪካ አሸናፊ ነች። ኮሎምቢያ ደግሞ እንግዲህ ወደ 30 የሚጠጉ ጨዋታዎች ውስጥ አንድ ብቻ ነው እንግዲህ ሽንፈት ያስተናገደችው እና ከዚህ አንጻር same time ደግሞ ጨዋታው ደግሞ አሁን ኮሎምቢያ ላይ መሆኑ የበለጠ አጓጊ የሚያደርገው ይሆናል ማለት ነው። እንግዲህ አርጀንቲና ወደ ባራንኩላ ሄዳ ኮሎምቢያ ላይ ማለት ነው ሽንፈት ካስተናገደች 31 ዓመት ተቆጥሯል። የመጨረሻ ጊዜ የተሸነፈችው ማለት ነው በአልፊዮ ባሲሌ ስር በምትሰለጥንበት ጊዜ ማለት ነው በ1993 ነው። ኮሎምቢያ 2-1 በሆነ ውጤት እንደዚሁ በዓለም ዋንጫ ማጣሪያ ላይ አርጀንቲናን ማሸነፍ የቻለችው ማለት ነው። ለመጨረሻ ጊዜ አርጀንቲና የተሸነፈችው የዛኔ ነው ማለት ነው። እንግዲህ አልፊዮ ባሲሌ ማለት አርጀንቲና back to back ኮፓ አሜሪካ ሻምፒዮን እንዲሆን ያስቻለት ነው። ለመጨረሻ ጊዜ አሁን back to back በሊዮኔል ስካሎኒ ስር አሸናፊ ስትሆን አርጀንቲና ከዚህ በፊት back to back ማሸነፍ የቻለችበት አጋጣሚ በአልፊዮ ባሲሌ ስር በ1991 እና 93 ነበር ማለት ነው። የዛን ጊዜ ለረዥም ጊዜ የአለመሸነፍ ጉዟ ነበር በኮሎምቢያ የተገታው ማለት ነው። አጋጣሚ ይህም ጨዋታ የተደረገው በተመሳሳይ በባራንኩላ ላይ ነው። ጨዋታውም በኮሎምቢያ ሰዓት ወደ ምሳ ሰዓት አካባቢ ነው ጨዋታው የተደረገው እና አሁንም ጨዋታው የሚደረገው በተመሳሳይ ወደ ምሳ ሰዓት ላይ ነው። ይሄም እንደ ሊዮኔል ስካሎኒ አይነት ሰዎች ብዙ ተቃውሞ ማንሳት ችለዋል። ዋናው ምክንያት ደግሞ እንግዲህ የ altitude ጉዳይ ነው ማለት ነው። እንደዚህ አይነት ሰዓት ላይ ከፍተኛ ሙቀት ነው ያለው እዛ ባራንኩላ ቦታ ላይ፣ ወደ 40 ዲግሪ ሴልሲየስ የሚደርስ ሙቀት መጠን ይኖራል እና ይሄ ደግሞ ለጨዋታው አስቸጋሪ ሊያደርገው ይችላል እና ይህ ሰዓት መመረጡ በብዙ በተለይ በአርጀንቲናውያን ዘንድ ትልቅ ተቃውሞ አስነስቷል። አሰልጣኙ ተቃውሞን ገልጿል ማለት ነው። በእንደዚህ አይነት ሁኔታ ውስጥ ከዚህ ለመጨረሻ ጊዜ የተጫወቱት ማለት ነው ምሳ ሰዓት ጨዋታ ላይ ማለት ነው ይህን ሽንፈት ያስተናገዱበት ከ31 ዓመት በፊት ነው ማለት ነው። ከዚህም አጋጣሚ ውጭ ያው በአንድ አጋጣሚ በተመሳሳይ እንደዚሁ ምሳ ሰዓት ላይ የዳንኤል ፓሳሪኒ የሚሰለጥነው አርጀንቲና በተመሳሳይ እንዲሁ ምሳ ሰዓት ላይ እዛ ኮሎምቢያ ላይ ባራንኩላ ተጫውቶ አርጀንቲና 1-0 ማሸነፍም ችላ ነበር ከዚህ በፊት። So ሰዓቱ at the same time ደግሞ አሁን ኮሎምቢያ ያለችበት ጥሩ form መሆኗ የበለጠ ተጠባቂ ያደርገዋል ጨዋታው ማለት ነው። ከዛ በተጨማሪ ደግሞ ያው ኮፓ አሜሪካ ፍጻሜ ላይ ከነበረው አሰላለፍ አርጀንቲና ላይ አሁን ሊዮኔል ሜሲ በጉዳት ምክንያት የለም። አንሄል ዲማሪያ ደግሞ እንግዲህ retire አድርጓል። ከዛ በተጨማሪ ባለፈው ከቺሊ ጋር ባደረጉት ጨዋታ አርጀንቲናዎች እንደ አሌክሲስ ማካሊስተር እና ኒኮላስ ጎንዛሌዝ የተወሰነ ጉዳት አስተናግደዋል ተብሏል እና በዛሬ ምሽቱ ጨዋታ እርግጠኛ አሰላለፍ ውስጥ ይኖራሉ አይኖሩም የሚለው እርግጡን አልታወቀም ማለት ነው። ይሄ በአርጀንቲና በኩል ሊጎዳ የሚችል ነገር ነው። ምናልባት እነሱ ማይኖሩ ከሆነ ፓራዴዝ እና ሎሴልሶ እነሱን ተክተው ሊገቡ ይችላሉ ተብሎ ይጠበቃል።
በተወሰነ መልክ ኮፓ አሜሪካ ላይ ያየነው፣ ፍጻሜ ላይ ያየነው አርጀንቲና፣ በተለይ ደግሞ ቡድኑ እንግዲህ ያው ፍጻሜ ላይ እንኳን ትልቁን ስራ ሲሰራ የነበረው ሊዮኔል ሜሲ አልነበረም። ሊዮኔል ሜሲ በጨዋታውም ተጎድቶ ወጥቶ ነበር ተቀይሮ። ግን አንሄል ዲማሪያ ድንቅ ብቃት ነበር ፍጻሜ ላይ አሳይቶ የነበረው ማለት ነው። አሁን እሱም የለም እና የበለጠ ለኮሎምቢያዎች ትልቅ መነሳሳት ሊፈጥር ይችላል ማለት ነው። ኮሎምቢያ እንግዲህ ባለፈው ጨዋታ ላይ ከፔሩ ጋር 1-1 ስትለያይ ማለት ነው ቅድሚያ ግብ ተቆጥሮባት በኋላ ላይ ሉዊስ ዲያዝ ነው እንግዲህ ግቡን አስቆጥሮ አቻ መሆን የቻሉት ማለት ነው። በዛ ጨዋታ ላይ እንግዲህ የኮሎምቢያ ደግሞ ሌላኛው የፈጠራ አቅም ማለት ነው፣ almost የኮሎምቢያ ሊዮኔል ሜሲ ማለት እንችላለን፣ ሀሜስ ሮድሪጌዝ ነው። ሀሜስ ሮድሪጌዝ በዛ ጨዋታ ሁለተኛው አጋማሽ ላይ ነው እንግዲህ ተቀይሮ የገባው ማለት ነው። በዛ ጨዋታ ላይ ፊት መስመር ላይ ከሉዊስ ዲያዝ እና ከኮርዶባ ጋር አንድ ላይ ጀምሮ የነበረው ሉዊስ ሲኔስቴራ ነበረ። በኋላ ላይ second half ላይ ተቀይሮ ገብቷል። ያው recently active ስላልነበር፣ ብዙ ጨዋታዎችን እያደረገ ስላልነበረ እና አሁን ገና ወደ አዲስ ክለብ ወደ ስፔን ወደ ሪያል ቫላዶሊድ ነው እንግዲህ የተዘዋወረው ሀሜስ ሮድሪጌዝ። በዛ ምክንያት ነው እንግዲህ ቡድኑ የመጀመሪያ አሰላለፍ ውስጥ ያልገባው። ምናልባት በዛሬው ጨዋታ ግን ቅድሚያ አሰላለፍ ውስጥ ይገባል ተብሎ ይጠበቃል ማለት ነው። ከሞላ ጎደል በተለይ ከወገብ በላይ ኮሎምቢያ ኮፓ አሜሪካ ላይ የነበራት ቡድኗን ልናይ እንችላለን በዛሬው ምሽቱ ጨዋታ። ኋላ መስመር ላይ ግን ኮፓ አሜሪካ ላይ የነበረው እና ባለፈውም ጨዋታ ላይ የነበረው ከፔሩ ጋር ማለት ነው አንደኛው center back ካርሎስ ኩዌስታ ተጎድቷል። ስለዚህ በዛ ጨዋታ ላይ ላይኖር ይችላል። ከፔሩ ጋር በነበረው ጨዋታ ኩዌስታ እና የቦሎኛው ጆን ሉኩሚ ነበረ የተጣመሩት ማለት ነው። ኩዌስታ ድንገት ላይኖር ይችላል ተብሎ ይጠበቃል። እንግዲህ ምናልባት ሉኩሚ ከየሪ ሚና ጋር ሊጣመር ይችላል፣ አንደኛው አማራጭ ማለት ነው። ሁለተኛው አማራጭ ደግሞ ሞስኬራ አለ፣ የርሰን ሞስኬራ አለ። እሱም ሌላኛው center back ሉኩሚን ሊያጣምር የሚችለው ሊሆን ይችላል ተብሎ ይጠበቃል። ቀኝ ተከላካይ ላይ እንግዲህ ኮፓ አሜሪካ ላይ በቅጣት ምክንያት አሪያስ ነበር የገባው እና ዳንኤል ሙኞዝ በቅጣት ምክንያት አልተሰለፈም ነበር። አሁን በዚህ ጨዋታ ላይ ይኖራል። ለዚህ ለኮሎምቢያ ጥሩ ነው የሚሆነው ማለት ነው። ግራ ላይ ደግሞ እንግዲህ ሞይካ ይኖራል፣ ሁዋን ሞይካ የማዮርካው ይኖራል ማለት ነው። ግብ ጠባቂው ካሚሎ ቫርጋስ እንደተጠበቀው የሚኖር ይሆናል። ከሞላ ጎደል ከወገብ በላይ ኮሎምቢያ ኮፓ አሜሪካ ላይ የነበራት፣ final ላይ የነበራት ቡድን ሊኖር ይችላል። Center back ላይ የተወሰነ ለውጥ ሊኖር ይችላል። በአርጀንቲና በኩል እንግዲህ በቺሊን 3-0 ሲያሸንፉ ሲጀምሩ በሶስት center back ነበር የጀመሩት። ኦታሜንዲን የ right center back፣ ሮሜሮ የመሀል center back እና የግራ center back ደግሞ ማርቲኔዝ ነበር የሆኑት። በኋላ ላይ ግን ጨዋታውን ሲጨርሱ በአራት ተከላካይ ነበር የጨረሱት። 4-3-3 አይነት ቅርጽ ይዘው ማለት ነው። ሲጀምሩ 3-5-2 በሚመስል ቅርጽ ነበር የጀመሩት። ሲጨርሱ ግን 4-3-3 ሆኖ ነው የጨረሱት። ሞሊና፣ ሮሜሮ፣ ኦታሜንዲ እና አኩና ነበሩ የኋላ መስመሩን ይዘው የነበሩት። ከእነሱ ፊት ደግሞ ዲፖል አለ፣ ኤንዞ አለ፣ ሎሴልሶ። እዛ ፊት ላይ ደግሞ ዲባላ፣ ካስቴሊኖስ እና ጋርናቾ ነበረ የጨረሱት ማለት ነው ጨዋታው። እና ከሞላ ጎደል አሁን እዚህ ቡድን ውስጥ ቀድሜ የጠቀስኩት ማካሊስተር እና ኒኮ ጎንዛሌዝ ምናልባት በጉዳት ምክንያት ላይኖሩ ይችላሉ። ከዛ ውጭ ግን ፊት መስመር ላይም እንደ ላውታሮ ማርቲኔዝ እና ሁሊያን አልቫሬዝ አይነት ተጫዋቾች ይኖራሉ ማለት ነው። አንደኛው ምናልባት ሁሊያን አልቫሬዝ አሰልጣኙም ሲያነሱ የነበረው ሊዮኔል ስካሎኒ እንግዲህ እረፍት አላገኘም። የ summer በቂ እረፍት ማግኘት አልቻለም። ፕሪሚየር ሊግ season ጨርሶ ቀጥታ ወደ ኮፓ አሜሪካ ሄዷል። ከኮፓ አሜሪካ በኋላ ኦሎምፒክ ሄዷል። ከኦሎምፒክ ደግሞ አሁን ወደ አትሌቲኮ ማድሪድ ሄዷል። እንግዲህ actively አሁንም እየተጫወተ ነው እና ምናልባት ከድካም አንጻር ሊዮኔል ስካሎኒ ይህን አንስቶ ነበር። ግን አሁንም still ጥሩ energy ላይ እንዳለ አይነት ስሜት እንደሚሰማው ተናግሯል። እንግዲህ ስለ ተጫዋቹ ሊዮኔል ስካሎኒ። እንግዲህ ምሽት 5:30 ላይ ነው ጨዋታው የሚደረገው። በጣም የሚጠበቅ ጨዋታ ነው። ምናልባት ኮፓ አሜሪካ ፍጻሜ ሽንፈቷን የመበቀል እድል የምታገኝ ይሆናል ኮሎምቢያ ማለት ነው። በሜዳዋ ላይ ነው። እንግዲህ ቀድሜ እንደጠቀስኩት ይሄ የ altitude advantage አለ። በተለይ ከሰዓት ምሳ ሰዓት አካባቢ መደረጉ ጨዋታው ማለት ነው። እንግዲህ ከላፓዝ እና ወይም ከኩዊቶ ጋር ያመሳስሉታል ይሄን የ altitude advantage ማለት ነው። ባራንኪላ ላይ የሚደረግ ጨዋታ በተለይ በምሳ ሰዓት ላይ ያለው humidity ማለት ነው። ከዚህ አንጻር እንግዲህ በኮሎምቢያ የተሻለ ነገር የማሳየት እድል ሊኖራት ይችላል። በተለይ ሀሜዝ ሮድሪጌዝ ደግሞ ቅድሚያ አሰላለፍ ገብቶ ጥሩ perform ማድረግ ከቻለ ጥሩ እድል ይኖራታል።
ኮሎምቢያ እንግዲህ ምንም ሽንፈት አላስተናገደችም ብያለሁ። ሶስት አሸንፋ አራት አቻ ነው የወጣችው። Defense ኡ ጥሩ solid defense ነው። ከዚህ በፊት እንደተጠቀሰው more ከቆመ ኳስ ግብ ዕድሎችን የመፍጠር አጋጣሚዎች አሉ። በእንቅስቃሴ የሚነሱ cross ኦችን የማስቆጠር እድል አለ። እንግዲህ ፔሩ ላይ አንዱን ጎል ያስቆጠሩት በጭንቅላት ነው እንግዲህ በሉዊስ ዲያዝ አማካኝነት። እዚህ ዋነኛው የግብ ምንጫቸው በዚህ አይነት መልክ ነው። የደንበኛ center forward ከዚህ በፊትም ጠቅሼ ነበር ስለ ኮፓ አሜሪካ ሳወራ፣ ኮሎምቢያ እንደ ከዚህ በፊቱ የላትም። አሁን ኮርዶባ ነው በዋናነት የሚጠቀመው። ቡድኑ more ኳስ ሲይዝ ሀሜስ ሮድሪጌዝ ወደ በጥልቀት ገብቶ የ playmaking ኡን ሚና ይጫወታል። ከሱ ፊት ደግሞ ሁለቱ ሉዊ ዲያዝ እና ኮርዶባ ነው more ወደ box ኡ ጠጋ ብለው offensive play ውን የሚመሩት ማለት ነው። የግብ ዕድሎችን የሚፈጠረውን የግብ ዕድሎች ለማስቆጠር የሚሞክሩት ማለት ነው። አሁን ደንበኛ የ9 ቁጥር center back፣ center forward እያገኘች ነው፣ ግን አሁን ላይ ገና ready አይደለም። ይህም የአስቶን ቪላው ጆን ዱራን ነው። በጊዜ ሂደት ጥሩ የፊት አጥቂ መሆን የሚችል ይመስላል። ከዚህ ቀደም እንግዲህ ራዳሜል ፋልኮ አይነት ድንቅ የፊት አጥቂ ነበራት ኮሎምቢያ። አሁን እንደዚህ አይነት አጥቂ ነው ቡድኑ እያገኘ ያለው ነው። መከላከሉ ላይ በጣም ጥሩ ቢሆኑም ማጥቃቱ ላይ ደግሞ የተወሰነ ድክመት ይታያል ኮሎምቢያ ላይ ማለት ነው። Maybe ጆን ዱራን በጊዜ ሂደት ጥሩ የሚሆኑ ከሆነ ማለት ነው ቡድኑ በተወሰነ መልክ መሻሻል የሚችል ይሆናል፣ offensive የበለጠ ማለት ነው። አርጀንቲና ደግሞ እንግዲህ ያለ ሊዮኔል ሜሲ እስኪ ምን ያህል እንዴት ነው የሚለውን የምንመለከት ይሆናል። ያው ባለፈው 3-0 በሆነ ውጤት ቺሊን ማሸነፍ ችሏል ያለ ሊዮኔል ሜሲ። አሁን ደግሞ ትክክለኛ ፈተና ነው እንግዲህ ከሜዳ ውጭ ከኮሎምቢያ ጋር ነው የሚጫወቱት። እንዴት በዚህ ጨዋታ ላይ እንዴት perform ያደርጋሉ የሚለውን የምናየው ይሆናል። More ከቺሊ ጋር በነበረው ጨዋታ አሌክሲስ ማካሊስተር የበለጠ የ playmaking ሚናውን ሲጫወት ነበር። በኋላ ላይ ዲባላም ተቀይሮ ሲገባ ጥሩ እንቅስቃሴ አድርጓል። ጋርናቾም በአርጀንቲና ማሊያ ጥሩ እንቅስቃሴ ልንል የምንችለውን እስከዛሬ ካደረገ ውስጥ ማድረግ ችሏል ማለት ነው። እና ከሞላ ጎደል ቡድኑ ያን ያህል በ squad ደረጃ ደካማ ነው ብለን ልንጠቅሰው የምንችለው አይደለም። ምን ያህል ያለ ሜሲ ያን ህብረትና ያን እንግዲህ የ creativity ሚና ኃላፊነት ወስዶ ማን ይወጣል የሚለውን የምንመለከት ይሆናል። አንሄል ዲማሪያን ቡድን ውስጥ አለመኖሩ ቀላል የሚባል አይደለም። ትልቅ ኃላፊነትን ሲወጣ ስለነበር በተለያዩ ጊዜያት ማለት ነው። ጨዋታው 5:30 ይጀምራል። እንግዲህ ከጨዋታው በኋላ ደግሞ አንዳንድ ነጥቦችን ማነሳ ይሆናል። አመሰግናለሁ። መልካም ጊዜ።